በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጽሐፍ ቅዱስ ንባብ ኦሪት ዘፍጥረት። 4 ቃየልና አቤል። አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልንም ወለደችው። እርሷም ወንድ ልጅ ከእግዚአብሔር አገኘው አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ሆነ፣ ቃየልም ምድርን የሚያርስ ሆነ። ከብዙ ቀን በኋላ እንዲህ ሆነ፣ ቃየል ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ። አቤል ደግሞ ከበጎቹ መጀመሪያ የተወደደውን ከሰቡት አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየልና ወደ መሥዋዕቱ ግን አልተመለከተም። ቃየልንም እጅግ አሳዘነው፣ ፊቱም ጠቆረ። እግዚአብሔር አምላክም ቃየልን አለው፣ ለምን ታዝናለህ? ለምንስ ፊትህ ጠቆረ? በእውነት ያመጣህልኝ አይደለም? አግባብስ በእውነት ታመጣልኝ ዘንድ ነበረ። በደልህ እንግዲህ ዝም በል። የወንድምህ መመለሻው ወደ አንተ ነው፣ አንተም ትሰለጥንበታለህ። ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ገደለውም። እግዚአብሔር ቃየልን አለው፣ ወንድምህ አቤል ወደ የት ነው? ቃየልም አለ፣ አላውቅም። በውኑ የወንድሜ ጠባቂ እኔ ነኝን? እግዚአብሔርም አለው፣ ቃየል ምን አደረገህ? የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተችም በምድር ላይ አንተ የተረገምክ ነህ። ምድርንም ባረሰ ጊዜ እንግዲህ ኃይሏን አትሰጥህም። በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየልም እግዚአብሔርን አለው፣ ኃጢአቴ ይቅር የማይባል ታላቅ ናትና፣ እነሆ ዛሬ ከምድር ፊት ካሳደደኝ ከፊትህም እሰወራለሁ። በምድር ላይም ኮብላይና ተቅበዝባዥ እሆናለሁ። የሚያገኘኝ ሁሉ ይገለኛል። እግዚአብሔርም አለው፣ እንዲህ አይደለም፣ ከእንግዲህ ቃየልን የገደለ ሁሉ 7 እጥፍ ይበቀልበታል። እግዚአብሔርም ቃየልን ያገኘው ሁሉ እንዳይገለው ምልክት አደረገለት። የቃየል ትውልድ። ቃየልም ከእግዚአብሔር ፊት ወጣ፣ በኤዶም አንጻር ባለችው ኖድ በምትባል ምድረ በዳ ኖረ። ቃየልም ሚስቱን አወቃት፣ ጸነሰችም፣ ሄኖሃንን ወለደች። ከተማም ሰራ። የከተማይቱ ስም በልጁ ስም ሄኖሃ አላት። ሄኖህም ጋይዳንን ወለደ። ጋይዳንም ሚኤልን ወለደ። ሚኤልም ማቱሳላን ወለደ። ማቱሳላም ላሜህን ወለደ። ላሜህም ለራሱ ሁለት ሚስቶችን አገባ። የአንዲቱ ስም አዳ የሁለተኛይቱ ስም ሴላ ነበረ። አዳም ዮቤልን ወለደች። እርሱም በድንኳን የሚቀመጡት የዘላኖች አባት ነበር። የወንድሙ ስም ኢዮቤል ነበር። እርሱም በገናንና መሰንቆን አስተማረ። ሴላ ደግሞ ቶቤልን ወለደች። እርሱም ነሐስና ብረትን የሚሰራ ሆነ። የእህቱም ስም ኖሄም ነበር። ላሜህም ለሚስቶቹ ለአዳና ለሴላ አላቸው፣ እናንተ የላሜ ሚስቶች ቃሌን ስሙ፣ ነገሬንም አድምጡ። እኔ ጎልማሳውን ስለ መቁሰሌ ብላቴናውንም ስለ መዋጋቴ ገድየዋለሁና። ቃየልን 7 እጥፍ ይበቀሉታል፣ ላሜህን ግን 70 ጊዜ 7። ሴትና ሄኖስ። አዳምም ዳግመኛ ሚስቱን አወቃት፣ ጸነሰችም፣ ወንድ ልጅንም ወለደች። ስሙንም ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ሴትም ወንድ ልጅ ወለደ፣ ስሙንም ሄኖስ አለው። እርሱም የእግዚአብሔርን ስም መጥራት የጀመረ ነው። ምዕራፍ 5 የአዳም ትውልድ። የሰዎች የትውልድ መጽሐፍ ይህ ነው።
እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። እነርሱንም በፈጠረበት ቀን ስሙን አዳም ብሎ ጠራው። አዳምም 230 ዓመት ኖረ። ልጅንም እንደ ምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ። ወንዶችንም ሴቶችንም ወለደ። አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተም። ሴትም 205 ዓመት ኖረ፣ ሄኖስንም ወለደ። ሴትም ሄኖስን ከወለደ በኋላ 707 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ሴትም የኖረበት ዘመን ሁሉ 912 ዓመት ሆነ፣ ሞተም። ሄኖስም 190 ዓመት ኖረ፣ ቃይናንን ወለደ። ሄኖስም ቃይናንን ከወለደ በኋላ 715 ዓመት ኖረ፣ ወንዶችና ሴቶችን ወለደ። ሄኖስም የኖረበት ዘመን ሁሉ 905 ዓመት ሆነ፣ ሞተም። ቃይናንም 170 ዓመት ኖረ፣ መላእልንም ወለደ። ቃይናንም መላእልን ከወለደ በኋላ 740 ዓመት ኖረ፣ ወንዶችና ሴቶችንም ወለደ። ቃይናንም የኖረበት ዘመን ሁሉ 910 ዓመት ሆነ፣ ሞተም። መላእልም 165 ዓመት ኖረ፣ ያሬድንም ወለደ። መላእልም ያሬድን ከወለደ በኋላ 730 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። መላኤልም የኖረበት ዘመን ሁሉ 895 ዓመት ሆነ፣ ሞተም። ያሬድም 162 ዓመት ኖረ፣ ሄኖክንም ወለደ። ያሬድም ሄኖክን ከወለደ በኋላ 800 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ያሬድም የኖረበት ዘመን ሁሉ 962 ዓመት ሆነ፣ ሞተም። ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም እግዚአብሔርን ደስ አሰኘው። ሄኖክም ማቱሳላን ከወለደ በኋላ 200 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም እግዚአብሔርን ደስ ስላሰኘው አልተገኘም፣ እግዚአብሔር ሰው ሰውሮታልና። ማቱሳላ 187 ዓመት ኖረ፣ ላሜሕንም ወለደ። ማቱሳላም ላሜሕን ከወለደ በኋላ 782 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ማቱሳላ የኖረበት ዘመን ሁሉ 969 ዓመት ሆነ፣ ሞተም። ላሜሕም 182 ዓመት ኖረ፣ ልጅንም ወለደ። ስሙንም አስራዩ ከእጄ ድካምና እግዚአብሔር ከርግማት ምድር ይሄ ያሳርፈኝ ዘንድ ያለው ሲል ኖህ ብሎ ጠራው። ላሜሕም ኖህን ከወለደ በኋላ 565 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ላሜሕም የኖረበት ዘመን ሁሉ 747 ዓመት ሆነ፣ ሞተም። ለኖህም 500 ዓመት ሆነው። ኖህም ሶስት ልጆች ወለደ። እነርሱም ሴም፣ ካሜና ያፌት ናቸው። ምዕራፍ 6። የሰዎች ክፋት። እንግዲህ እንዲህ ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ መልካም ሴቶችም ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴት ልጆች መልካሞች እንደሆኑ አዩ። ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እነርሱ ሥጋ ናቸውና ዘመናቸው 120 ዓመቱ ይሆናል አለ። በዚያም ወራት ራእይ በምድር ላይ ነበር። ከዚያ በኋላ የእግዚአብሔር ልጆች ወደ ሰው ልጆችም ወደ ሰው ሴት ልጆችም በገቡ ጊዜ ልጆችን ወለዱላቸው። እነርሱም በዱር ዘመን ስማቸውን ያስጠሩ ኃያላን ሰዎች ሆኑ። እግዚአብሔርም የሰዎችን ክፋት ስራ በምድር ላይ እንደበዛ የልባቸውን ማሳብ ምኞት ሁሉ ሁል ጊዜ ፍጹም ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ።
በልቡም አዘነ። እግዚአብሔርም የፈጠረውን ሰው ከምድር ላይ አጠፋለሁ፣ ከሰውም እስከ እንስሳ አራዊትም እስከ ተንቀሳቃሽም እስከ ሰማይ ወፍ ድረስ ስለፈጠራቸው ተጸጽቻለሁና አለ። ኖህን ግን በእግዚአብሔር ፊት ሞገስ አገኘ። ኖህ። የኖህ ትውልድ እንዲህ ነው። ኖህ በትውልዱ ጻድቅ ፍጹም ሰው ነበር። ኖህም እግዚአብሔር ደስ አሰኘ። ኖህም ሶስት ልጆችን ሴምን፣ ካምን፣ ያፌትንም ወለደ። ምድርንም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተመላች። እግዚአብሔርም ምድርን እንደተበላሸች ስጋን የለበሱ ሁሉ በምድር ላይ መንገዳቸውን እንዳበላሹ አየ። እግዚአብሔር አምላክም ኖህን አለው፣ የሰው ሁል ጊዜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተመልታለችና፣ እኔም እነሆ ከምድር ጋር አጠፋቸዋለሁ። ባለ አራት ማዕዘን የእንጨት መርከብንም ለአንተ ስራ። በመርከቧም ክፍሎችን አድርግ፣ በውስጡም በውጭም በቅጥሯንም ለቅልቃት። መርከቢቱ እንዲህ ታደርጋታለህ። የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱ መስኮትን ታደርጋለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱ በር በጎኗ አድርግ። ታችኛውንም ሁለተኛ ሶስተኛውንም ደረብ ታደርጋታለህ። እኔም እነሆ ከሰማይ በታችም የሕይወት ነፍስ ያለውን ስጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ። በምድር ላይ ሁሉ ይጠፋል። ቃል ኪዳኔንም ከአንተ ጋር ጸናለሁ። ወደ መርከብም አንተ ልጆችና ሚስትህን የልጆችንም ሚስቶች ይዘህ ትገባለህ። ከእንስሳ ሁሉ ከተንቀሳቃሽ አራዊትም ሁሉ ስጋ ካለው ሁሉ ከአንተ ጋር ትመግባቸው ዘንድ ከሁሉም ሁለት ሁለት ወደ መርከብ ታገባለህ። ተባትና እንስሳ ይሁኑ እንስት ይሁኑ፣ ከወፎች ሁሉ በየወገናቸው፣ ከእንስሳ ሁሉ በየወገናቸው፣ በምድር ላይ ከሚሳቡ ተንቀሳቃሽ ሁሉ በየወገናቸው ከአንተ ጋር ይመገቡ ዘንድ ከሁሉም ሁለት ሁለትን ወንድና ሴት እየሆኑ ወደ አንተ ይገባሉ። ከሚበላውም የመብል አይነት ሁሉ ለአንተ ውሰድ፣ ወደ አንተም ትሰበስብ፣ እርሱም ለአንተ ለእነርሱም መብል ይሆናል። ኖህም እግዚአብሔር አምላክ ያዘዘውን ሁሉ አደረገ፣ እንዲሁም አደረገ።